ጤና ይስጥልኝ ውድ የዚህ ቪዲዮ ተመልካቾች በሙሉ፣ እኔ ዩሄ እባላለሁ። በያላችሁበት ሰላምና ጤና እየተመኘው እንማማርበት ዘንድ ወደ አቀረብኩት ቪዲዮ እናልፋለን።
እርስዎ አሁን ከሚከተሉት ፈለግ ውጪ ያሉ ሌሎች ሃይማኖት ተከታዮችን እንዴት ይመለከቷል? እንደተሳሳቱ ወገኖች ሆነው ወይስ በራሳቸው መንገድ ወደ ፈጣሪ እንደሚሄዱ የራሳቸው ትክክል እንዳላቸው ሰዎች ነው?
እኔ በበኩሌ ይህንኑ ጥያቄ ብጠየቅ በመጀመሪያ ደረጃ በዓለማችን በጣም ብዙ የተለያዩ የእምነት ተቋማት ቢኖሩም ምናልባት የእምነት ተቋማት የሚስማሙበት ጉዳይ ቢኖር ዓለም በራሱ እንዳልተፈጠረና intelligent designer ወይም የፍጥረታት ሁሉ ፈጣሪ እንዳለ ነው። የትኛውም ሃይማኖት ትክክል እንደሆነና እንዳልሆነ የሚወስነው ደግሞ ነገረ ክርስቶስ ነው ብዬ አስባለሁ። ነገረ ክርስቶስ ያው የታመነ ነው። ነገረ ክርስቶስ የታመነው ደግሞ አንድ ሰው ነገሩ ከተፈጸመ በኋላ በኋላ ላይ ተነስቶ ራሱ ስለ ራሱ መልአክ ነግሮኛል ብሎ በሱ ብቻ ተነግሮና ተላልፎ ስለ ሁሉም ከሱ አንዱ ሰው አፍ ብቻ በመሰማቱ ለጥርጥር የሚጋለጥ ታሪክ ሳይሆን ከጥንት ጀምሮ በተለያዩ ዘመናትና በተለያዩ ነገር ግን ሀሳባቸው የሚስማማ በብዙ ነቢያት ትንቢት ተነግሮ ለመክበር ወይም ክብርን ፈልጎ ሳይሆን ራሱን ከክብሩ ዝቅ አድርጎ በሚገርም ተአምር ያለ ወንድ ዘር ከድንግል ማርያም ተወልዶና ከሰው እኩል ቀስ በቀስ አድጎ ተቆጥሮ የማያልቅ ተአምራትን አድርጎ በአፉ ብቻ ሳይሆን በተግባር አስተምሮ ምንም ሳይበድል ስለ ሰው ልጅ ኃጢአት ተሰቅሎና ሞቶ ከሞትም ሕያው ሆኖ እንደተነሳና ያለሱ መዳን እንደሌለም ከራሱን ባሻገር በዘመኑ አብረውት የነበሩት ብዙ ሐዋርያት ሕይወታቸውን እስከ መስጠት ድረስ የመሰከሩት እውነታ ነው። እነሱ ብቻ ሳይሆኑ በዘመኑ ራሱን ከአምላክ ጋር ለምን አስተካከለ ብለው የሰቀሉት አይሁዶችም ጭምር የተመሰከረ ጉዳይ ነው የክርስቶስ ነገር ማለት ነው።
ታዲያ አንተ የእግዚአብሔር ልጅ ነህ?
አንተ እንዳልከው ነው።
እንዲህ ለማለት ማን ስልጣን ሰጠ?
ራሱን እንደ እግዚአብሔር ይቆጥራል።
እንዲሁም ደግሞ በአጋንንቶችም ጭምር የተመሰከረ ጉዳይ ነው የክርስቶስ ነገር ማለት ነው።
ኢየሱስ ሆይ፣ የልዑል እግዚአብሔር ልጅ ሆይ፣ እኔ ካንተ ጋር ምን አለኝ?
እናም ነገረ ክርስቶስ ይህን ያህል የታመነ ስለሆነና ያለ ክርስቶስ መዳን ስለማይቻል በክርስቶስ የማያምንና ክርስቶስ ደግሞ የሥላሴ አንዱ አካል እንደሆነ የማያምን ሃይማኖት ሁሉ በሰማይ ዋጋ የለውም ማለት ነው።
የሌላ ሃይማኖት ተከታዮች እንደተሳሳቱ ወይም እንደማይጸድቁ መናገር ሕሊናቸውን አይጎዳም?
ሃይማኖት ስለ ዘላለማዊ ሕይወት ጉዳይ በመሆኑ ከሀሳብ መለዋወጥ ባለፈ የሃይማኖት ጉዳይ ሕሊና እንደሚጎዳ ነገር መታየት የለበትም። ለምሳሌ አንድ ሰው በሆነ የሚገድል በሽታ እንደተያዘ ከተረዳንና ያ ሰው ካልታከመ ይሞታል ብለን ካሰብን ለምን እንደሚሞት ታስባላችሁ ብሎ ሊወቅሰን አይገባም ያ ሰው ማለት ነው። ያም ሰው ስለ ሌሎቹ እንዲሁ እና እንደዚህ ማሰብ ሕሊናን የሚጎዳ ነገር መሆን የለበትም። እንዲያውም ከማሰብም አልፎ ባገኘን አጋጣሚ ስለ ሃይማኖት ሀሳብ መለዋወጥ ነው ያለብን። ምክንያቱም የፍጥረታት ፈጣሪ አምላክ እንዳለ ካመንንና ስለ after life ወይም ከምድራዊ ሞት በኋላ ሌላ ህይወት እንዳለ ከተረዳን ከሞት በኋላ ደግሞ መድረሻችን ወይ ገነት ወይ ገሃነም ሊሆን እንደሚችል፣ ነገር ግን አቅደን ራሳችን ካላጠፋን በቀር የምንሞትበትን ቀን ልናውቅ ስለማንችል በዚህ ዓለም ከሁሉ በላይ ሊያሳስበንና ሊበልጥብን የሚገባው ስለ after life መድረሻችን ማወቅና ዝግጁ ሆኖ መገኘት ነው። የምንሞትበትን ቀን ስለማናውቅና ከሞትን ደግሞ ሁለተኛ እድል ስለሌለን ማለት ነው። ስለ ሃይማኖት ይህን ከተረዳን ደግሞ በዘመናችን በጣም ብዙ የተለያዩ ሃይማኖቶች ስላሉ ዝም ብለን ከወላጆቻችን የወረስነውን መከተል ብቻ ሳይሆን ስለወረስነው ሃይማኖት በደንብ ከተረዳን በኋላ ስለ ሌሎች ሃይማኖቶችም ልናገናዝብ ይገባል። አለዚያ ግን ያለንበትም ሃይማኖት ትክክል ይሁን አይሁን ልናውቅ አንችልም ማለት ነው። ስለ ሌሎችም ከተረዳን ግን አገናዝበንና ትክክለኛውን ሃይማኖት መርጠን በትክክለኛው መንገድ ልናምራና ሌሎችንም ልንመራ እንችላለን። ውድ የዚህ ቪዲዮ ተመልካቾች በሙሉ በያላችሁበት ሰላምና ጤና እየተመኘው እናንተም የተሰማችሁን በ comment ብታሳውቁ ከእናንተም የምንማማረው ነገር ይኖራል ብዬ አስባለሁ። ሀበሻስ ኔትወርክ በያለንበት ሆነን በዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ትዊተር እና ቴሌግራም ሀሳብ በመለዋወጥ እርስ በርስ የምንማማርበት የሀበሾች መገናኛና መማማሪያ መድረክ ነው። በመማማር ትልቅ ነበርን፣ ትልቅም እንሆናለን። እንማማር። ሀበሻስ ኔትወርክ።
ቢማማ ቢበረታ ቢጥር ባንድነት ያም ያም ቢተባበር የት ይደረስ ነበር።